የማንነቱም አሻራ ነው እንላለን። አድዋ ድል ጥንት አባቶቻችን ማንነት መለያ በሆነችው ሀገራቸው በነጭ እብሪት ስትወረር ቋንቋ፣ ብሔር፣ ጎሳ ሳይለይ የተፈጥሮ ሰው ሰራሽ መሰናክል ተቋቁሞ በአጭር ጊዜ ሆ ብለው ተሞ እስከ አፍንጫው የታጠቀውን በዘመኑ ወታደራዊ ሳይንስ የሰለጠነውን በጀነራል የሚመራውን የአውሮፓ ዘመናዊ ሰራዊት በሰዓታት ድባቅ የመቱበት፣ ፍትሐዊነትና የአንድነት ተምሳሌት የሆነውን የወራሪዎች ትዕቢትን ያስተነፈሰ፣ የጥቁር ሕዝቦችን አንገት ቀና ያደረገ ፋና ወጊ የድል ብስራት ነው። አድዋ ወታደራዊ ድል ብቻ ሳይሆን አድዋ በዓለም ፖለቲካን መልክ የቀየረ የፖለቲካ ድል ጭምር ነው። ከዚህም ባለፈ አድዋ በዓለም ሕዝቦች ታሪክ ነጭ ትዕቢትን፣ ድንበር አልባ ዘረኝነት መርዝን በማይንበረከክ የጥቁር ሕዝብ መኖሩን ያስመሰከረ፣ የወራሪዎችን አንገት አስደፍቶ በሀፍረት ያርበደበደ ታላቅ ገድል ነው። አድዋ ድል የማንነት ክብር፣ የአድዋ ድል የስልጣኔ በር ጭምር ነው። በዚህም ድል ኢትዮጵያ በዓለም አደባባይ፣ በዚህም ድል በኢትዮጵያ ስትተባበር ጥበብን በአክሱም፣ ላሊበላን በፋሲለደስ እንዲሁም ደግሞ ጀጎል ግንብና አባ ጅፋር ቤተ መንግስትን የጥያ ትክል ድንጋይን እንዳቆመ ሁሉ ለጦርነቱ ሉዓላዊነቱን ደፍሮ ክብሩን ጥሶ ለመጣ በሀገሩ ጉዳይ በአንድ እንደ ብረት በጠነከረ ክንድ ተባብሮ አከርካሪውን በመስበር እንደሚቻል ያሳየበት ከትውልድ ወደ ትውልድ የተሻገረ የመጣ የዱላ ቅብብሎሽ ነው። አድዋ ትናንትም ሲከበር ነበር፣ ወደፊትም እየተከበረ ይቀጥላል። አድዋ ድል ለዘመናት ኢትዮጵያ ከጥንት ጀምሮ ያስተሳሰረ፣ ኢትዮጵያን አንድ ያደረገ፣ እውን ለማድረግም ያስቻለ ነው። ዘር፣ ሃይማኖት፣ ፖለቲካ፣ ብሔር ሳይለይ አድዋ ሁላችንንም ያስተሳሰረ በዓል ነው። የኢትዮጵያ ዓለም አቀፍ መድረክ እንድትታወቅ፣ እንድትከበር ምክንያት የሆነ ነው። ለፓን አፍሪካ ጽንሰ ሀሳብ መነሻ የሆነ ያገለገለ፣ ከምንም በላይ ደግሞ ትውልዶች የሚቀባበሉት የጀግንነት፣ የአይበገሬነት የእሴትን ያጎናጸፈ ታላቅ ገድል ነው። ኢትዮጵያ ብቻ ሳይሆን የአፍሪካ ኩራት የሆነ ገድላችን በመሆኑ በየዓመቱ እየዘከርነው እያስታወስነው እንዲሁም ለመጪ ትውልድ ታሪክን እያወረስን እንቀጥላለን። ለዛም ነው 129ኛውን የአድዋ ድል በዓል ስንዘክር አድዋ በዓል የተንጸባረቀው በተለይ ኢትዮጵያን የአድዋ አባቶቻችን ከጫፎ ብለው ሀገራቸውን ክብር እንዳቆሙ ሁሉ ኢትዮጵያን አስቀድመው ተልዕኮ የሚወጣ ከሰፈር ከመንደሩ ከብሔር በላይ ሀገሩን ሕይወት መስዋዕትነት በመክፈል የተዘጋጀ መሆኑን የተረጋገጠበት የመጣ ነው። ሰራዊታችን ከሁሉም ኢትዮጵያ ማዕዘኖች አባቶቻችን እንደተመሙ ሁሉ የኢትዮጵያ ብሔር ብሔረሰቦች የተውጣጣ በመሆኑም የሚገጥመውን የሰው ሰራሽና መሰናክሎች እንዲሁም የተፈጥሮ ተግዳሮቶችን በመቋቋም በዱር በገደሉ መንከራተት ምርጫው ሳያደርግ የኢትዮጵያ ታፍራ ተከብራ በዓለም አደባባይ ሰንደቋ ከፍ ብሎ እንድትታወቅ ጽኑ ፍላጎት ስላለን አባቶቻችን በአድዋ ላይ የታየውን ሁሉ፣ በተለይ ደግሞ አድዋ የታየውን ሁሉ ኢትዮጵያ ከጫፍ ጫፍ ሆ ብሎ በመነሳት ከሰራዊት ጎን በመቆም በሞራል፣ በስንቅ፣ በአካል በመገኘት አጋርነቱን አሳይቶ አስችሏል። ዘንድሮን የአድዋ በዓል ስናከብር ሀገራችን ሕልውና ላይ ተጋርጦ የነበረውን ነገሮች እንዲወገዱ፣ ሌላውም አድዋ የተማርንበት ዛሬ ትውልድ ቀጥሎ የተንጸባረቀ ያየ ነው። አድዋ ላይ ሴቶች ተሳትፎ እጅግ የጎላ ነበር። እቴጌ ጣይቱን ጀምሮ በተለይ ጣይቱን ከጀግኖች አርበኞች ጎን ተሰልፈው በመዋጋት እስከ ቁስለኛ ማከምና ማገገም ስንቅ በማቀበል ሰራዊቱን ወታደር በግንባር ቀደም የተፋለሙ ሁሉ በሰራዊቱ ውስጥ ከመሰረታዊ ውትድርና እስከ ጀነራል የደረሱ በተለይ ሴቶች ተሳትፎ ትልቅ ነው። የሀገር ሉዓላዊነት ማስከበር የህይወት ጽናት፣ ጀግንነት የሚጠይቅ ተልዕኮ እንደሆነ ይታወቃል። ኢትዮጵያ እንደ ማህተብ አንገታችን እንደ አርማ በክንዳችን እንደ ማህተብ በልባችን ይዘን እልህ አስጨራሽ ተልዕኮን እየተወጣን እንገኛለን። ስለዚህም ነው ዛሬም አድዋን ስንዘክር ሰራዊታችን ኢትዮጵያ አንድነት፣ ጽናት፣ ሉዓላዊነት ሊዳፈሩ የመጡ የውስጥና የውጭ ኃይሎችን በማንበርከክ አባት፣ እናት እንዲሁም አያቶቻችን የወረስነው የሀገር ሉዓላዊነት ክብር ያለማስደፈርና በጽናት ጀግንነት ከማውረስ ባለፈ በተግባር የተረጋገጠ መሆኑን ቃል ኪዳን ለማደስ በልጆች ተጋድሎ የታፈረች የተከበረች አንድነቷ የተጠበቀ ኢትዮጵያን ለቀጣይ ትውልድ ለማውረስ ጽኑ እምነት ስላለን በተለይ አድዋን ስናነሳ ደግሞ ጀግኖች ሰማዕታት የከፈሉትን መስዋዕትነት በማሰብ በተለይ ሁላችንም በአንድነት ተባብረን አድዋ ላይ የታየውን ድል መድገም መቻል አለብን በልማቱ መስክ ብለን እናስባለን። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። የተወሰኑ ሀሳቦችን ደግሞ አምባሳደር ዲና እንደሚከተለው ያቀርባሉ።
እሺ፣ እንደምን አደራችሁ። በቅድሚያ ይህንን ታሪካዊ ቀን ለማክበር ዋዜማው ላይ ስለደረሰን ፈጣሪ እናመሰግናለን። በመቀጠልም የአብርሃም ግዛው Entertainment ይህንን አፍሪካዊ፣ ኢትዮጵያዊና ዓለም አቀፋዊ በዓል በየጊዜው በየዓመቱ ለማክበር ለሚያደርገው ጥረት አንድ አድናቆታችንን ብንገልጽለት። በመሰረቱ ይህ መድረክ ጋዜጠኞች መድረክ ነው። እናንተም አድዋን በማስተዋወቅ ረገድ በየጊዜው ለምታደርጉት ጥረት ትልቅ ምስጋና ይገባችኋል። ራሳችሁንም አንዴ ብታደንቁልኝ። ይህን ካልኩ በኋላ አብዛኛውን ነገር አብርሃም ጨርሶታል። እኔ ነጥቦቹን ብቻ አንዳንድ ነገሮችን emphasize ለማድረግ ለማተኮር ነው የፈለግኩት። አንደኛ አድዋ ለኢትዮጵያ፣ አድዋ ለአፍሪካ፣ አድዋ ለዓለም አቀፍ ሕብረተሰብ ትልቅ አስተዋጽኦ ያለው ነገር እንደሆነ ነው። ይህንን በደንብ እንደምታውቁት እርግጠኛ ነኝ። እኛም በሚመለከት ነፃነታችንና ሉዓላዊነታችንን ያረጋገጥንበት ኩነት ነው። በዲፕሎማሲው ረገድ ደግሞ ለድርድር አቅም የፈጠርንበት፣ ዓለም አቀፍ ሕብረተሰብ በተለይም በወቅቱ ሀያላን ወገኖች ኢትዮጵያን recognize ያደረጉበት፣ እውቅና የሰጡበት ነው። ከዛ በፊት ኢትዮጵያ ብቻ አይደለም አፍሪካም ከምንም ይቆጥሩታል ብሎ ማሰብ አስቸጋሪ ነው። ሶስተኛው ቅኝ አገዛዝ እድሜው እንዲያጥር ያደረገ ነው። በጥቅሉ የዲፕሎማሲ አቅማችን የተጠናከረበትና ዓለም አቀፍ ተጽዕኖ ፈጣሪነታችንን የጨመረ ነገር በመሆኑ ትልቅ ግምት ይሰጠዋል። ከአውሮፓ ጋር ለመደራደርም አቅም የፈጠረ እሱ ነው። በድንበር ጉዳይ፣ በጎረቤት ጉዳይ፣ በሌሎችም የጋራ ጉዳዮች ላይ ከአውሮፓ ጋር የመደራደር አቅም የተፈጠረው በአድዋ ነው። ከዚህ በፊት አውሮፓ ከምንም አይቆጥረንም፣ ከኛ ጋር የመደራደር ፍላጎትም የለም። በዓለም አቀፍ ደረጃ ደግሞ በአፍሪካ ደረጃ የጥቁሮችን የነጻነት ፍላጎት ለማነሳሳት ትልቅ አስተዋጽኦ ያደረገ ኩነት ነው። የፓን አፍሪካኒዝም ምንጩ እሱ ነው። ከዛ በፊት ቅኝ መገዛት የተሰጠ የዘላለም እድል ተደርጎ የተወሰደበትና ቅኝ ገዢዎችን በፍጹም ቅኝ ተገዢዎች ለነጻነታቸው ይታገላሉ ብሎ ፈጽሞ አስቦም አያውቁም። ከዛ በኋላ ግን ኦ ይሄም አለ ወይ ብለው የቅኝ ተገዢዎች ለነጻነታቸው መታገል እንደሚችሉ፣ ነጻነታቸውን ማግኘት እንደሚችሉ የተረዱበት ነው። ሀገራችን League of Nations የተሰኘ ከአፍሪካ ከተባበሩት መንግስታት ድርጅት በፊት የነበረው ዓለም አቀፍ ድርጅት መስራች የሆነችበት፣ የገለልተኞች ንቅናቄም አንዷ ጠንካራ አባል የሆነችበት፣ የአፍሪካ አንድነት ድርጅት ይባል የነበረው ከአፍሪካ ህብረት በፊት የነበረው እንድንመሰርትም አቅም የሰጠን፣ በአጠቃላይ በዓለም አቀፍ ደረጃም በአፍሪካ ደረጃም ተሰሚነት እንዲፈጠር ያደረገው ይሄው የአድዋ ድል ነው። ስለዚህ የአድዋ ጥቅሙ በጣም ትልቅ ነው ማለት ነው። ቅኝ አገዛዝን መከላከል ብቻ ሳይሆን ነፃነትን ከማረጋገጥ በኋላ የሚመጡትን ስኬቶች የእድገት፣ የልማት ወዘተ ለማምጣትም ሂደቱን የፈጠረው ያስጀመረው ክስተት አድዋ ነው። ከዛ በኋላ ነው ዓለም አቀፍ ህብረተሰብ ኢትዮጵያ የምትባል ሀገር ለየት ያለች ሀገር፣ የራሷ ፊደል ያላት፣ የራሷ ካላንደር ያላት፣ ነፃነቷን ጠብቃ የቆየች ሀገር በሚለው ሂሳብ ኢትዮጵያን መረዳት የተቻለበት ማለት ነው። ስለዚህ የአድዋ ጠቀሜታው በጣም ትልቅ ነው። ፋይዳው በጣም ትልቅ ነው። በነገራችን ላይ ከኛ ይልቅ አሳዛኙ ነገር ሌሎች ናቸው። በተለይም የጥቁር ህዝቦች በመላው ዓለም ያሉት ለነጻነት በየጊዜው በሚያደርጉት እንቅስቃሴ አድዋን እንደ ትልቅ provision ስንቅ ነው እየተጠቀሙ የሚንቀሳቀሱትና ከኛ የበለጠ ያቀነቅኑታል። እኛ ስለ አድዋ ከምናወራው በላይ ይናገራሉ። ይህንም በቅርቡ እዚህ መዲናችን የአፍሪካ መሪዎች ህብረት ጉባኤ ላይ የካሪቢያን ኃላፊ የሆኑት የባሃማሱ ጠቅላይ ሚኒስትር የተናገሩትን ታስታውሳላችሁ። በጣም ትልቅ ስሜት የቀሰቀሰ ነው። ትልቅ ስሜት የፈጠረ ነው። በእርግጥ ትክክለኛ ነገር ነው። እኛ ማለት የነበረብንን ከኛ በላይ አድርገው ነው ያሉት። ግንባር ቀደሞቹ ተዋናዮች እኛ ነን። የአድዋ ፈጣሪዎቹ እኛ ነን።
የድሉ ባለቤቶች በግንባር ቀደምትነት እኛ ነን። እኛ ግን በደንብ ይህንን ነገር በትምህርት ቤት፣ በ civil society፣ በእምነት ተቋማት፣ በመሳሰሉት መድረኮች ለአዲሱ ትውልድ በደንብ የማስጨበጥ እንደሚቀረን በደንብ የተረዳንበት ነው። So ይህንን ለማስታወስ፣ ይህን ለማክበር አብርሃም ግዛው Entertainment የሚያደርጋቸው እንቅስቃሴዎች really ትልቅ አክብሮት የሚገባቸው ናቸው። ድጋፍም ልንሰጣቸው ይገባል። ይሄ እንደ መንግስት ብቻም ሳይሆን እንደ ህዝብም፣ እንደ ሀገርም፣ እንደ አፍሪካም ልንጠቀምበት የሚገባ ፕሮጀክት ስለሆነ I think ወደፊቱ ይህንን በማገዝ ረገድ ትልቅ ስራ ልንሰራ ይገባል የሚል መልእክት ነው ማስተላለፍ የፈለግኩት። በጥቅሉ አድዋ ትልቅ ገድል ነው የሚለውን ነገር ነው የማስቀምጠው። በተረፈ የእናንተም ጊዜ ስለሚያስፈልግ በጥያቄና መልስ፣ በውይይት የተቀረውን እናሟላለን ብዬ አስባለሁ። ስለመጣችሁ በጣም አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ሀሳቦች፣ ጥያቄዎች ሊኖሩ ስለሚችሉ መድረኩን ክፍት እናደርጋለን። እንዳልነው እንግዲህ የኢትዮጵያን ብቻ ሳይሆን የጥቁር አፍሪካውያኖች ድል ነው ካልን ደግሞ ወንድሞች ወደፊት እህቶቻችን እንግዲህ አፍሪካውያኖችም ወደዚህ መጥተው የበዓሉን ተሳታፊ እንዲሆኑ ጥረት የምናደርግበት ሁኔታዎች ይኖራሉ። ከዛም አልፎ እንግዲህ እንደምታውቁት እኔ ሁሌ እልህ ውስጥ የቁጭት ውስጥ የሚከተኝ እውነት ለመናገር ወጪ በራሳችን ወጪ ነው። በተለያዩ ስራዎች የምንሰራቸው ስራዎች ነው። ይህንን በዓል ለማክበር ከኪሳችን አውጥተን የሁሉ ደረጃ እንዲደርስ የተደረገው ዛሬ ቀላል አይደለም። አድዋ ድል መታሰቢያ ሙዚየም ለማድረግ በጣም ብዙ ዋጋ ከፍለናል። በገንዘብም በምንሄደው ሁሉ ተደርጎ ነው የአድዋ ድል መታሰቢያ ላይ እንዲሆን የተደረገው። ለምን? ታሪኩ የሚመጥነው ቦታው ላይ ሲደረግ የተሻለ ነው በሚል ማለት ነው። እና ብዙ ነገሮች አሉ አሁን ከምንለው በላይ ማለት ነው። እነዛን ሁሉ ነገሮች ታልፈው ነው እዚህ ደረጃ የተደረሰው። ባለፉት 3 ወራት በላይ ቅድመ ዝግጅት ሲደረግበት ተናጋሪዎቹን ከመመልመል ጀምሮ፣ ፕሮግራሙን ከማስተባበር፣ ሁኔታዎችን ከማመቻቸት ጀምሮ ብዙ ውጣ ውረዶች ታልፎ ነው እዚህ ደረጃ። ግን ይሄ ስራ ሲሰራ በርካታ ደግሞ ቀና የሆኑ ድርጅቶችና ግለሰቦች በመኖራቸው ምክንያት በመጨረሻ ሰዓትም ቢሆን ነገሮች እየተስተካከሉ ነው ብለን እናስባለን። ለዚህም እንግዲህ ድጋፍ ያደረጉልን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ፣ እንዲሁም በየዘርፉ የሚመለከታቸው ፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን፣ ብሔራዊ መረጃ ደህንነት አስፈላጊውን ትብብር አድርገውልናል። በዓሉ ባለፉት 8 ዓመታት የሰራነውን ስራ ታይቶ ነው ዛሬ እዛ ሊፈቀድልንም የቻለው። እንዲሁም በአጋርነት ደግሞ ኢትዮ ቴሌኮም፣ ቢጂአይ ኢትዮጵያ፣ ኦቪድ ሆልዲንግ በሪል ስቴቱ እና በኮንስትራክሽኑ ኦቪድ ሆልዲንግ እንግዲህ ድጋፍ አድርጎልናል። ኢስት አፍሪካ ቦትሊንግ ሼር ካምፓኒ፣ ኮካኮላ፣ የአዲስ አበባ ከተማ አስተዳደር ኤግዚቢሽን ማዕከል፣ በተለይ ገበያ ልማት ድርጅት ደግሞ ትልልቅ ስክሪኖችን የምታዩቸውን መስቀል አደባባይ በነፃ በመፍቀድ ለህብረተሰቡ እንዲደርስ ማስታወቂያዎችን በማድረግ፣ ብስራት፣ ተወዳጁ ብስራት ሬዲዮ እና ቴሌቪዥን ማስታወቂያዎችን በመልቀቅ፣ ኢትዮ ኤፍኤም 107.8 ሬዲዮ እንዲሁም ደግሞ ማስታወቂያውን በመስራትና ሬዲዮ ጣቢያውን በመፍቀድ፣ ሰራዊት መልቲሚዲያ፣ ጄኤፍኤም 106.7 እንግዲህ ጆሲ in the house ወይም ጆሴፍ ገብሬ እጅግ እጅግ አድርገን እናመሰግናለን። አራዳ ኤፍኤም 95.1፣ መናኸሪያ ኤፍኤም 99.1 ሬዲዮ፣ አፍሪካ ሬኔሳንስ ቴሌቪዥን በተለያዩ ኪነጥበብ ስራዎች እናውቀዋለን። አርትስ ቴሌቪዥን፣ አባይ ቴሌቪዥን እንዲሁ በኪነጥበቡ በተለያየ መዝናኛ ፕሮግራም እናውቃቸዋለን። አባይ ቴሌቪዥን፣ ፕራይም ሚዲያ፣ ጎ ቴሌቪዥን፣ ኤል ቤቴል ማስታወቂያ፣ ኤርሚያስ አድቨርታይዚንግ፣ አዶሊያ ማስታወቂያ፣ አኪያ ማስታወቂያ፣ ለታሪክ አድቨርታይዚንግ፣ ዲጄ ዊሊ፣ ሀበሻ ዲኮር፣ ኤልሻዳይ ጉዞ ወኪልና እንዲሁም ደግሞ ትራቭል፣ እንዲሁም የመኪና ኪራይ፣ አዲካ የመኪና ኪራይ፣ ዩኒክ የመኪና ኪራይ፣ ቪዲዮ እና ፎቶችን ደግሞ በማስቀረት በከተማችን የተለያዩ ስራዎችን በመስራት የሚታወቀው ፎከስ ስቱዲዮ የዚህ ፕሮግራማችን አጋር ነው። ፎቶ ዞላ፣ ዳኒ ስቱዲዮ፣ ቶፓዚዮን ስቱዲዮ፣ ሶል ኢሜጅ፣ ጆኒ ቪዲዮ፣ ኤንዲ ፒክቸር፣ ዲጄ ሳሚና ዲኮር፣ እነዚህ እንግዲህ ፕሮግራሙን በመደገፍ በተለያየ መልኩ ለፕሮግራሙ ትልቅ አስተዋጽኦ ያደረጉ ናቸውና የፊታችን አርብ የካቲት 21 ከቀኑ 10 ሰዓት ጀምሮ ፒያሳ በሚገኘው አድዋ ድል መታሰቢያ በሚዘጋጀው ዝግጅት ላይ እንግዲህ መግቢያው ትኬቱ 300 ብር ነው። VIP ው 500 ብር ነው። ትኬቶቹን ደግሞ በጃፋር ቤተ መጻሕፍት ለገሃር እንዲሁም አትላስ በሚገኘውና እንዲሁም ስካይላይት ጀርባ በሚገኘው 2000 ሀበሻ፣ በቀላሉ ደግሞ በቴሌብር ላይ event and ticket የሚል አለ። እዛ ላይ ማግኘት ይቻላል፣ ቴሌብር ላይ ማለት ነው። ሌላው እንግዲህ ፕሮግራሙ እንዲዋጣለት ግሬስ LED screen በመፍቀድ፣ የተለያዩ አልባሳቶችን እንግዲህ ተምረን እንደዚህም ተውበን እንድንወጣ ያደረገን ደግሞ ጎልድ ዲዛይን በእለቱም ለየት ያለ ዲዛይኖች እንግዲህ ተዘጋጅቷል። ለአስተባባሪዎችም ለፕሮግራም አዘጋጁ ይህንን ሆቴልም ደግሞ በመፍቀድ ዛሬ እንድንሰባሰብ ላደረገን ጎልደን ቱሊፕ ሆቴልም እጅግ አድርገን እናመሰግናለን። ምክንያቱም ያለ አጋሮች ፕሮግራም እዚህ ደረጃ አይደርስም። እስካሁን እኛ እየተፍጨረጨርን እዚህ ደረጃ ደርሰናል እና እባካችሁ አጋሮቻችንን በጅምላ አመስግኑልን።